መንፈስ ቅዱስ መርቶታል ብለው ያምናሉ?
ምን መሰለህ፣ በእነዚህ ጉባኤዎች ላይ ታሪክ ስታነብ የሚቀርብ
መሰለኝ። ስለዚህ ቃል በቃል እንደዚህ እየተጠያየቅን እንሄዳለን። ስለዚህ ከሐዋርያት ጀምሮ ተበላሽታ ነበር ነው ቤተ ክርስቲያን እያሉ ያሉ።
እንደዚያ ሳይሆን ይኸውልህ፣ ሐዋርያት ትክክለኛውን ትምህርት ያስተምራሉ። ሐዋርያት
ቤተ ክርስቲያን የሚባለው ሐዋርያቶች ጋር ነው ወይስ እነዛ የተሳሳቱ ሰዎች ቤተ ክርስቲያን ናቸው?
አይደለም። ይኸውልህ፣ እንደዚያ ሳይሆን ይኸውልህ፣ እነዚህ የተሳሳቱ ሰዎች እኮ ወደ ቤተክርስቲያን መጥተው ነው
እኮ መጥተዋል። ግን ያ ስህተት ትምህርት ቤተ ክርስቲያን ውስጥ ገብቷል።
ይኸውልህ እዮሐድዬ ስማኝ፣ ይቅርታ፣ ምን መሰለህ፣ ሐዋርያት ትክክለኛ ትምህርት አስተምረው ቤተክርስቲያን ተክለው ይሄዳሉ። የሐዋርያትን ስራ ስታጠና እነ ጳውሎስ በየሄዱበት ቦታ ይሄዱና አስተምረው አጥምቀው ቤተክርስቲያን ተክለው ይሄዳሉ፣ አደራጅተው ይሄዳሉ። ግን እነዚህ ደግሞ ሐሰተኛ አስተማሪዎች ከተለያየ ቦታ እየመጡ ወይም ደግሞ አንዳንድ ጊዜ ከጉባኤ መካከል እየተነሱ ጎን ለጎን የሐሰት ትምህርት ያስተምራሉ። ስለዚህ ቤተክርስቲያን እንደዚህ ነው የቀጠለችው፣ እያስተካከሉ ነው።
እኔ አሁንም እኮ
ማን ነው?
ኔትወርክ ነው የሚያስጠላኝ።
እዚህ አሁን አላስወጣም።
So መናፍቃን በዚህ ምንፍቅና በዚህ በኩል ስለተነሳ ቤተ ክርስቲያን መታደስ አለባት የሚባል ትምህርት የለም። አሁን የቤተ ክርስቲያን አካል ያልሆኑ ሰዎች የሚያነሷቸው ምንፍቅናዎች ሳይሆን ቤተ ክርስቲያን የዛኔ በሐዋርያት ዘመንም ትታደስ ነበረ ወይስ አልነበረም ነው በአጭሩ ጥያቄ።
ጥሩ። አሁን እኛ ተሐድሶ ስንል ምን እያልን እንደሆነ ልንገርህ። እኛ ተሐድሶ ብለን የምንለው በቤተ ክርስቲያን ውስጥ በተለያየ ዘመን የሐሰት አስተማሪዎች፣ መናፍቃን ያስገቡት ትምህርት በእግዚአብሔር ቃል ተመርምሮ ያ ትምህርት ተወግዶ ቤተክርስቲያን ይኸው ከመጀመሪያው ጀምሮ እኮ እያሳየው
መቼ ነው የገባው? እያጠራን እንሄዳለን። ምንፍቅና
ከመጀመሪያው ጀምሮ እኮ እያሳየው ነው። ከመጀመሪያው ጀምሮ ገና ሐዋርያት እያሉ እኮ ይኸው እያየን ነው። ለምሳሌ የህግ ህግና ግዝረት የሚለው ትምህርት ገና ባልጸናችዋ ቤተክርስቲያን፣ በመጀመሪያዋ ቤተክርስቲያን ራሱ በቃ የመሰብሰብ ምክንያት ሆነ። የመሰብሰብ፣ የመነጋገር፣ የመወያየት፣ ውሳኔ የማስተላለፍ ምክንያት ሆነ እኮ ይሄ ትምህርት ማለት ነው። ስለዚህ ገና ከመጀመሪያ ጊዜ ጀምሮ ይሄ ነገር አለ።
እየደገሙት ስለሆነ አውደ ወንጌል ቅድም ያሉትን ይሰጡኛል። አሁን እንደዚህ አይነት ጉባኤዎች መካሄዳቸው of course ቤተ ክርስቲያን ታደሰች ያስብላታል ወይ ስል ምላሽ እየሰጡኝ አይደለም። ሐዋርያት ቤተ ክርስቲያን እያደሷት ነበረ። እንደዚህ አይነት ትምህርት ሲመጣ ጉባኤ ማድረጋቸው ቤተ ክርስቲያንን እያደሷት ነው። እሱም ባጭሩ አዎ ወይም አይደለም ይበሉ።
እኛ እንደዛ ነው። ማደስ ማለት እኛ ማስተካከል ነው። ማስተካከል የተሳሳተ ትምህርት ወይም የተሳሳተ ትምህርት ማስተካከል ማለት ነው።
እያደሷት ነበረ ወይ ሐዋርያት? እያደሷት ነበረ።
እንግዲህ እንዲህ ይቅርታ ዮሐድዬ፣ እንዴት አድርጌ ላስረዳ እንደምችል አይገባኝም። እኔ
አይ ባጭሩ አዎ ወይም አይደለም ይበሉኝና ከዛ በኋላ እኮ በጥቅስ እንድናወራ ብዬ እያደሷት ነበረ ወይ?
እየነገርኩ ያለሁት ገና ከመጀመሪያው ጊዜ ጀምሮ ቤተክርስቲያን የስህተት ትምህርቶቿን፣ የስህተት ትምህርት ወደ እሷ የገባባትን የስህተት ትምህርት እያስወገደች ራሷን እያስተካከለች ማለት አባቶች በትምህርት እያቃኑ ነው እዚህ ያደረሷት ቤተክርስቲያንን ማለት ነው። በታሪክ እንግዲህ የምናያቸው ትልልቅ ጉባኤዎች ሁሉ የተደረጉት ወደ ቤተክርስቲያን ሰዎች ስህተት ለመጨመር ሲፈልጉ ያን የነበሩ አባቶች ንቁ ስለሆኑ፣ በጣም ደስ የሚለው ነገር ንቁ ስለሆኑ ወዲያውኑ የተሳሳተ ትምህርት ሲመጣ ወዲያውኑ ጉባኤ ይሰራሉ፣ ወዲያውኑ ያስተካክሉታል። እኛ ጋር እዚህ እኛ ጋር አሁን የሚከብደው ለረጅም ዘመን
አሁን ወደዛ ከመምጣታችን አውደ ወንጌል ቀስ እያልን ጥቅስ በጥቅስ ማለት በጣም ይገባበት ወደዛ ወደ ቀደመው መመለስ ነው እንጂ መታደስ አዲስ መፍጠር አይደለም። እናንተ አዲስ እንፍጠር ከሆነ፣ አዲስ church እንፍጠር ከሆነ ራሱን የቻለ ሀሳብ። እኔ እየሰሙኝ እንጂ እኔ ሳወራም እየሰሙኝ እሺ።
እየሰማሁ ነው እኮ፣ ስለሰማሁ ነው የመለስኩት።
ስለዚህ እኮ አዎ፣ ማደስ ከሆነ መቼ የተበላሸችው ቤተ ክርስቲያን ነው የሚያድሱት ነው ጥያቄ የነበረው መጀመሪያ። መቼ ተበላሽታ ነው ቤተ ክርስቲያን፣ መቼ ነው መበላሸት የጀመረችው? ምናልባት እሱ እስከ አሁን ጉባኤያት የተካሄዱት ብለው እየተናገሩ ስለነበረ ሶስቱ ጉባኤያት ይቀበሏቸዋል። አውደ ወንጌል።
በደንብ ነው የምቀበለው።
ሶስቱም ስለዚህ እስከ ሶስት ጉባኤ ድረስ የነበረችው ቤተክርስቲያን ልክ ነች ብለው ያምናሉ?
እቀበላለሁ። እኔ ኦርቶዶክስ አይደለም።
እስከ ሶስቱም ጉባኤ ፍጻሜ ድረስ የነበረችው፣ ከዛ በፊት ግን ሶስቱ ጉባኤያት ያካሄደችው ቤተ ክርስቲያን፣ እስከዚያ ድረስ የነበረችው ቤተ ክርስቲያን ትክክል ነች ብለው ያምናሉ ወይ ነው ጥያቄ።
እሱን እንግዲህ አሁን መሰለህ ትምህርቶቻቸው የተለያዩ ትምህርቶች ስላሉ አሁን እኛ እዚህ ላይ ሆነን የምናነባቸው ጥያቄ የምንጠይቅባቸው ትምህርቶች አሉ። ጥያቄ የምንጠይቅባቸው ትምህርቶች ስላሉን እነሱን በከፊል እቀበላለሁኝ። ግን ደግሞ ጥያቄ የምናነሳባቸው ደግሞ አሉ ትምህርቶች ማለት ነው። እዚያም ላይ ሆኖ ጥያቄ በጉባኤ ላይ የተወሰነ ውሳኔ ትክክል ነው።
ስለዚህ ጉባኤያቶ
ይኸውልህ በጉባኤው ላይ የተወሰነ ውሳኔ ትክክል ነው። ጉባኤ ላይ የተወሰነ በግላቸው ደግሞ ይኸውልህ አሁን በግላቸው
ጉባኤውን ያካሄደችው ቤተክርስቲያን ልክ አይደለችም? ቤተክርስቲያን ነች ያደረገችው ወይስ? ቆይ በግል አይደለም ሲጀመር ዓለም አቀፋዊ ጉባኤ ነው። ልክ ሐዋርያቶቹ እንዳደረጉት ጉባኤ ማለት ነው። ሐዋርያቶቹ ከመንፈስ ቅዱስ ጋር ነው ያደረጉት ወይስ ለብቻቸው ነው? የመጀመሪያው ጉባኤ ማለት ነው።
እሱማ ከመንፈስ ቅዱስ ጋር ነው። መንፈስ ቅዱስ በሚሰራበት ጊዜ ስለሆነ
ስለዚህ የቤተክርስቲያን ጉባኤ ነው ወይስ አይደለም? እሱ ጉባኤ እሱ
የሐዋርያት ስራ የመንፈስ ቅዱስ የቤተክርስቲያን ጉባኤ ነው እንጂ።
አዎ እኮ መንፈስ ቅዱስ የመራው ጉባኤ ነው አይደል?
አዎ።
ሶስቱ ጉባኤያት መንፈስ ቅዱስ መርቶታል ብለው ያምናሉ?
ምን መሰለህ፣ በእነዚህ ጉባኤዎች ላይ ታሪክ ስታነብ የሚቀርብ complain የሚደረግ ነገር አለ። ለምሳሌ አንዳንዶቹ የነገስታቱ
መንፈስ ቅዱስ መርቶታል ብለው ያምናሉ? Complain ስለ እርስዎ እምነት ነው፣ ስለሚቀርበው complain ሳይሆን የእርስዎ እምነት ሶስቱ ጉባኤያት እቀበላለሁ ሲሉ መንፈስ ቅዱስ የመራው ጉባኤ ነው ብለው ነው የሚቀበሉት ወይስ ዝም ብሎ ሰዎች የመሩት ጉባኤ ብለው ነው የሚቀበሉት?
ይናገራሉ። አቤት።
Okay። ስለዚህ መንፈስ ቅዱስ የመራው ጉባኤ አይደለም ብለው ነው የሚያምኑት አውደ ወንጌል?
ውሳኔያቸው እንደ እግዚአብሔር ቃል ስለሆነ የሶስቱንም ጉባኤ ውሳኔ ይቀበላለሁ። ውሳኔያቸው እንደ እግዚአብሔር ቃል ስለሆነ ማለት ነው።
ውሳኔያቸው እንደ እግዚአብሔር ቃል የሆነው መንፈስ ቅዱስ ሳይመራው ነው?
በጉባኤው ላይ ቆይ ይኸውልህ፣ በጉባኤው ላይ የተለያየ ነገር ተንጸባርቋል።
አውደ ወንጌል እየሰሙ መንፈስ ቅዱስ የመራው ጉባኤ ነው ብለው ያምናሉ ወይስ አያምኑም?
ያው ታሪክ
በጣም አጭርና ግልጽ ጥያቄ ነው።
ቆይ ይኸውልህ እኮ አሁን እኮ ጉባኤቱን ተቀብያለሁ አልኩ።
እኮ የተቀበሉት የመንፈስ ቅዱስ አውደ ወንጌል በጣም አንዴ ማብራሪያ የሚያስፈልገው ጥያቄ አይደለም እየጠየኩ ያለሁት።
በጉባኤቱ ላይ ግን የተለያየ ተጽዕኖ እንደነበረ በታሪክ ስለምናነብ
አጭርና ግልጽ፣ መንፈስ ቅዱስ የመራው ጉባኤ ነው ብለው ነው የሚያምኑት ወይስ እንዲያው ዝም ብሎ የሆነ ጉባኤ ሰዎች የመሩት ወይም ሰዎች ተሰባስበው የወሰኑት ጉባኤ ነው ብለው ነው የሚያምኑት?
Thank you ዮሐድ፣ ሰዎችንም ላለማስቀየም እዚህ ጋር ባቆም ይሻለኛል። Thank you።
ለምን? አረ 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 ይቆዩ እንጂ አውደ ወንጌል፣ ገና የኒቅያ ጉባኤ እናየዋለን እኮ፣ እቀበለዋለሁ ብለዋል ውሳኔዎቹ እና 20 ውሳኔዎች ተወስነዋል። 20ውን ይቀበላሉ አውደ ወንጌል? 20 ቀኖና አለ በኒቅያ። Okay። አረ አውደ ወንጌል እንደዚህ አይደረግም። አውደ ወንጌል።
ዮሐድ፣ የሚያሳዝነው ነገር አላማኝ የሆኑት የጻፉትን ስለዚህ ጉባኤ ነበር ሲጠቅሱ የነበረው። በዚህ ጉባኤ መንግስት ገብቶበታል፣ የስላሴ ትምህርት እሱን ያመጣው የመንግስት እንትን ነበረው እያለ አላማኞች የሆኑት የጻፉትን ነው የጠቀሱት። በጣም የሚያሳዝን ነገር በጣም።
ተመስገን የት ተሙ
ልፍቅ
አርግ አርግ፣ የሚሳደብ ሰው block አርግ። ምንም አይጠቅመንም። የሚሳደብ ሰው block አርግ።
እሺ፣ እነ ቀጽዬ ምናምን ኑ በቃ አሁን አንዳንድ ቁጥር ጻፉ ላስገባችሁ። አዎ፣ ቀጽዬን አገባ አስገባለሁ።
የሚያስቀው ነገር የሆነ ነገር
እሺ፣ ቀጥል አንተ።
ምንድን ነበር ያሉት አውደ ወንጌል? ያው እንግዲህ አንተ ብዬ ብጠራው by the way ምክንያት አድርጎ እንዳይወጣ በማለት ነው እንጂ አንቱ ያልኩት አንተ እያልኩ ነው የምጠራው በነገራችን ላይ። ምክንያቱ አንድ ሰው የሚያስከብረው ወይም ደግሞ ስነ ምግባር ሲኖረው ወይም ደግሞ እውቀት ያስከብራል። እንደዚህ ነው።
እና ወይ ስነ ምግባር የለ ወይ እውቀት ከሌለ አንተ እያልኩ ነው የምጠራው ከይቅርታ ጋር ማለት ነው። ግን ምክንያት ይፈልጋሉ ደግሞ አንተ ብለህ ጠራኝ ምናምን ብለው ምክንያት እንዳይፈጥሩ ነው። እና ምንድን ነው ያለው አውደ ወንጌል ሶስት ጉባኤ ትቀበላለህ ወይ ሲባል ከዛ ምን አለ? እንዲህ እቀበላለሁ ኦርቶዶክስ አይደለሁ እንዲህ አለ። Wonderful፣ ለወሬ ማጣፈጫማ ትሉታላችሁ። በጣም እኮ የሚገርሙ ናቸው። ኦርቶዶክስ አይደለሁ እንዲህ እንዴት አልቀበልም? በጣም ደስ ይላል። ጉባኤያቱ መንፈስ ቅዱስ የመራው ጉባኤ ነው ብለህ ነው የምታምነው ሲባል ፖለቲካ ነበረው፣ የመንግስት እጅ ገብቶበታል። So ምን ብለህ ነው የምትቀበለው? የመንግስት እጅ የገባበት ጉባኤ ብለህ ነው የምትቀበለው? ምን ብለህ ነው የምትቀበለው? ትቀበለዋለህ ወይ ስትባል አዎ ያልከው ኦርቶዶክስ አይደለሁ እንዲህ ብለህ የተናገርከው ኦርቶዶክስ የመንግስት ጉባኤ ብላ ነው የምትቀበለው? ሶስት ጉባኤ መንፈስ ቅዱስ የመራው ዓለም አቀፋዊቷ ቤተ ክርስቲያን ያስተላለፈችው እውነተኛ የሆነ መናፍቃኑ ከእውነቱ ሐሰቱ ከእውነቱ የገለጠችበት ጉባኤ እንጂ የመንግስት ጉባኤ ብላ አትቀበልም። ኦርቶዶክስ አይደለሁ እንዲህ ብለህ ፎክረህ ከዛ በኋላ መንፈስ ቅዱስ የመራው ጉባኤ ነው ብለህ ትቀበላለህ ወይ ስትባል እንዴት መሰለ ምን መሰለ እና በጣም ያሳዝናል፣ በጣም ያሳዝናል። ሲቀጥል በሐዋርያት ጉባኤ ስለተነሳው በሐዋርያት ሥራ ምዕራፍ 15 ላይ ስላለው ሲናገር ቤተ ክርስቲያን ተበላሽታ ቤተ ክርስቲያን ተሳስታ እያረሟት አልነበረም። Okay፣ የቀናው ትምህርት ሐዋርያቶቹ እና ሐዋርያቶቹ የሚከተሉ አካላት ብቻ ናቸው ትክክለኛ ቤተ ክርስቲያን የምትባለው። በነገራችን ትክክለኛዋ ቤተ ክርስቲያን የሚባለው ወይም ደግሞ አንድ ሰው ራሱ ክርስቲያን አሁን ለምሳሌ እነዚህ እነ አውደ ወንጌል ክርስቲያን ራሱ እኮ ኦርቶዶክስ ነኝ ሊል ይችላል። ይሄ ሰው ግን ኦርቶዶክስ አለመሆኑ ምንድን ነው የሚለየው? ትምህርቱ of course ከቤተ ክርስቲያን ውጪ የተቆረጠ እንደሆነ በደንብ ነው የሚያስታውቅ። ኦርቶዶክስ ነኝ ይላል፣ ግን ኦርቶዶክስ እንዳልሆነ በሚገባ ያስታውቃል። ልክ እንደዚህ ክርስቲያኖችን ካስተማሩ በኋላ ከአይሁድ ወገን የመጡት ግን ምን ይላሉ? የግድ መገረዝ አለባችሁ የሚል ትምህርት ያመጣሉ። የግድ መገረዝ አለባችሁ ትምህርቱ። እሺ፣ ይሄ የቤተ ክርስቲያን ትምህርት ነው አይደለም? የቤተ ክርስቲያን ትምህርት ሐዋርያቶች ጋር ያለው ትምህርት ነው። ቀድሞው የተሰበከላቸው ወንጌል ነው። ሊያስቷቸው የመጡ የሐሰት መምህራን ናቸው እንዲህ ብለው ያስተማሩ ዘንድ ይህንን ትምህርት ጳውሎስ እና በርናባስ እያስተማሩ ስለተከራከሯቸው ወደ ቤተ ክርስቲያን ይዘውት መጡ። Okay፣ ቤተ ክርስቲያንን ማለት እነሱም ከስህተታቸው እንዲመለሱ ማለት እንዲህ ተብሎ በይፋ ይነገራል። ለዛ ነው ከሽማግሌዎች ጋር ከሐዋርያቶች ጋር ከመንፈስ ቅዱስ ጋር ቤተ ክርስቲያን ያስተላለፋችሁ መልእክት ተብሎ የሚነገረው። ከዛ አንጻር ልናየው ይገባል ለማለት ነው። እግዚአብሔር ይስጥልኝ። የገቡ ካሉ ወንድሞች።
ያዲ ገብቷል። እዮብ፣ ያዲ comment ሲጽፍልህ ነበርና የሚመች ቦታ ነው ያለው እዮብ።
አዎ፣ የሚመች።
እሺ፣ ከያዲ ጋር ቀጥሉ። ከያዲ ጋር ቀጥል።
እሺ።
አንተም ፈልጎ ስለገባ።
እሺ ያዲ welcome።
አቤት።
እንዴት አለ? ሰላም ነው?
አለው፣ እግዚአብሔር ይመስገን።
በተሐድሶ ታምናለህ? ቤተክርስቲያን መታደስ አለባት ብለህ ታምናለህ አንተ?
በተሐድሶ?
ቤተክርስቲያን መታደስ አለባት ብለህ ታምናለህ?
ቤተክርስቲያን አትታደስም፣ ግን ፍጹምና ንጹሕ አይደለችም።
ካልሆነች መታደስ የለባትም።
አትታደስም፣ እየተሰራች ትሄዳለች እንጂ አትታደስም።
Okay፣ እየተሰራች ትሄዳለች።
ፍጹም ሆና ስላልተሰራች ወደ ሙላት፣ ወደ ሙላት፣ ወደ ሙላት ነው የምትሄደው።
ፍጹም ሆና አልተሰራችም ቤተክርስቲያን። እሺ፣ የመጀመሪያው እንግዲህ ቅድም ጀግና ተሐድሶ ናቸው ያልካቸው ቤተክርስቲያን ትታደሳለች ብለው ነው የሚያምኑት። አንተ ደግሞ
ሀሳባቸውን ስለገፋው ነው። ሀሳባቸውን ስትገፉ እንግዲህ አንድ ሰው ከተገፋ ቢያንስ የሆነ ጥሩ ጎን አለው ማለት ነው።
አንድ የተገፋ ሁሉ ሀሳቡ ልክ ነው ማለት አይደለም። እንኳን የተሳሳተ ነገር እንዳለ ተናግረሃል ማለት ነው። ቤተክርስቲያን ፍጹም ሆና አልተሰራችም ብለሃል። ጌታ ኢየሱስ ክርስቶስ ለአድል ቤተክርስቲያን የሰራ
መሰረታት።
ስለዚህ ፍጹም አላረጋትም ብለኸኛል።
እሱ መሰረታትና እኛ ወይም ደግሞ የሰዎች ስብስብ ደግሞ እየተሰሩ ከዛ ወደ ፍጽምና ይደርሳሉ። ያን ጊዜ ትጠቀለላለች ቤተክርስቲያን።
እሺ፣
ወይም በሂደት ላይ ያለች ቤተ
ፍጹም ሆና እንዳልተሰራች የሚናገር የመጽሐፍ ክፍል አለ?
በሱ ደረጃ ሳይሆን ለምሳሌ እንዲሁ ቆላስይስ ምዕራፍ 1 ቁጥር 28 መጽሐፍ ቅዱስ ከያዛችሁ ብታነቡልኝ እሱ የቤተ ክርስቲያን ገጽታን የሚያሳይ ነው። ሰው ወደ ቤተ ክርስቲያን ከተቀላቀለ በኋላ ወይም ወደ አማኞች ስብስብ ከተቀላቀለ በኋላ progress እንዳለ ያሳየናል። የኤፌሶን ምዕራፍ 4 ቁጥር 11 ጀምሮ ስለተሰጡት አንዳንድ ስጦታዎች ሲነግረን ፍጹም ወደ መሆን፣ ወደ ማደግ፣ ወደ ክርስቶስ የሚፈልጋት አይነት ቤተክርስቲያን እንደምትሆን ይነግረናል። መጽሐፍ ቅዱስ እንደዛ ነው የሚያስተምረን እንጂ
ሰዎች ወደዛ ማደግ እንዳለባቸው ነው የሚናገረው እሱ። ሰዎች ወደዛ ፍጽምና ማደግ እንዳለባቸው፣ ቤተ ክርስቲያን ግን ለምሳሌ ፍጹም ያልሆነ ነገር የእውነት አምድ ሊሆን ይችላል። ፍጹም ያልሆነ
አይችልም።
Okay። ቤተ ክርስቲያን ግን የእውነት አምድ ተብላለች። ምዕራፍ 3 ቁጥር 15 ላይ ጳውሎስ የእውነት አምድ እና መሰረት ይላታል። አንድ ጥቅሱን ዮሐድ ያስነብበናል።
እስቲ ያስነብበን።
እንደዚህ ይላል፣ ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው ይላል። ቤቱ ምን ተባለ? ምን ተባለ?
ያው እግዚአብሔር ቤተ ክርስቲያንን ከሰዎች ውጭ አውጥተህ ነው አንተ እያያት ያለው።
አይ፣ እኔ ከሰዎች ውጭ አወጣኋት አላልኩም። ስለተጻፈው ነው እያወራ ያለሁት።
ካላያት ኤፌሶን ምዕራፍ 4 ምንድን ነው የሚነግረን?
እሺ እንሂድ እዛ ጋር ከመሄዳችን በፊት ጋር እዚህ ጋር ግን አንድ ነገር ተሰማሙ። ስለተጻፈው ስናወራ የተጻፈው ላይ የእውነት አምድ ተብላለች። የእውነት አምድ የሚባለው ደግሞ ፍጹም የሆነ ነገር ነው። ስለዚህ ፍጹም አይደለችም የሚለውን ቀየርንና በንባቡ መሰረት አንተ ፍጹም አይደለችም ብለህ ያልከኝን ማለት ነው። ንባቡ የእውነት አምድ ስለሚላት ፍጹም ስለሆነች ነው። በዚህ ተስማሙ።
እሷን ምን ብዬ ነገርኩህ? እኔ already ለጢሞቴዎስም ያለው በዚህ የእውነት አምድ በሆነው ውስጥ፣ አዎ፣ ከላይ ያለውንም አንብቧ፣ እንዴት መኖር እንደሚገባ ብለዋል። ገብቷል። እኛን ነው የሚመለከተው። እኛ ፍጹም አይደለንም። ገብቷል። የምንደርሰው ግን ወደዛ ፍጹም ሙላት ነው። አሁን ወደ አንተ ወደ አነሳት እቺ ዘጋት ቃል አለች አይደል?
የእኔ ልዩነት እኮ እሱ አይደለም። ይኸውልህ ቤተ ክርስቲያን አለች የእውነት አምድ የተባለች ፍጹም ሆና የተሰራች፣ እሱን ሌላም ጥቅስ አሳይሃለሁ። እዚህ ውስጥ ሰዎች ክርስቶስን ወደ መምሰል እያደጉ እንዲኖሩ ተነግሯቸው አይደለ? በዚች ቤተ ክርስቲያን ውስጥ ሆነ። እቺ ቤተ ክርስቲያን ግን የክርስቶስ አካሉ እንደመሆኗ እሱ ራሷ እንደመሆኑ ፍጹም ሆና ትቀጥላለች። ፍጹም ሆና moderator ኦች
ፍጹም ያደርጋታል እንጂ ፍጹም ሆና አትቀጥልም ነው እኔ ደግሞ እያልኩ ያለሁት እዮባይ።
እሺ ቆይ፣ ሉሲፈር የሚለውን account block አድርጉ። ስም ካለ block አድርገው። እሺ።
ተመስገን ካለ mute አድርገው።
ቤተክርስቲያን፣ እሺ፣ ቤተክርስቲያን ፍጹም ነች አይደለችም? አለ ብቻ እንዴ እንትን በልና ወደ እንሄዳለን።
እሱ ትላንትም ብያለሁ፣ ምናልባት በ comment ላይ አይደለችም ነው እኔ እያልኩ ያለው።
ፍጹም ያልሆነ ነገር
የምናወራው አሁን ላይ በእኛ ዘመን ያለችውን፣ በእኛ እድሜ ያለችዋን፣ አሁን የምናውቃትን ቤተክርስቲያን ስለሆነ የምነግርህ።
አይ፣ እኔ መጽሐፍ ቅዱስ ላይ ያለውን ነው እያወራ ያለሁት።
አይ፣ መጽሐፍ ቅዱስ ላይማ የተጻፈልን፣ ያኔ የተጻፈልን፣ አሁን በዚህ ዘመን እኔ እና አንተ ነን ቤተክርስቲያን ወይም ደግሞ አማኞች ናቸው። አማኞች ሲሰባሰቡ ነው። አሁን ነው እየተማማርን ያለ ነው እዮባዬ። አሁን አይደል እየተማማርን ያለ ነው።
እንመጣበታለን። ቆይ አንዴ አንዴ፣ ስለተጻፈው ነገር እናውራ መጀመሪያ። ስለ ቤተ ክርስቲያን ምን ተጽፏል ስላለው ነገር እናውራና ከዛን አሁን ላይ ያለውን ነገር ስናወራ ማስረጃ እየጠቀስን ይሄ እንዲህ ነው፣ ይሄ እንዲህ ነው እንባባላለን።
ደስ ይለኛል።
የተጻፈው ላይ ግን እንግባባ ቢያንስ ማለት ነው።
እሺ።
ቤተክርስቲያን ፍጹም ነች አይደለችም? በተጻፈው መሰረት፣ በመጽሐፍ ቅዱስ መሰረት።
በዚህ ክፍል መሰረት ከሆነ አሁንም ቤተክርስቲያን እያለ እያወራ ያለው እነ ጢሞቴዎስን ወክሎ ነው ጳውሎስ። እነሱን ስብስብ ስለሆነ አይደለችም፣ እወቃት፣ ይቺ ቤተክርስቲያን ፍጹም ናት። ስለዚህ እናንተ ወደዛ ማደግ አለባችሁ። ምጽፍልህ ለዛ ነው። በዛ step ደረጃ መሄድ አለብህ ነው።
ፍጹም ናት አልከኝ ያዲ፣ አይደለችም ካልክ በኋላ ለእነ ጢሞቴዎስ ሲነግር ፍጹም ናት፣ ወደ እሷ አደጉ እያለ ነው አለ። ሁለቱ ተጋጨ።
ይቺ ጤናማ ሆና በክርስቶስ የታሰበችዋን ቤተክርስቲያን እንድትሆኑ ነው ያላቸው እንጂ ናችሁ አይደለም። መልእክቱም የተጻፈበት ዓላማ።
ስለዚህ ቤተክርስቲያን ግን ፍጹም ነች።
አገኘኝ።
ቤተክርስቲያን ግን ፍጹም ነች። ሰዎች ወደ እሷ ፍጹም እየሆኑ እንዲያድጉ ነገራቸው እንጂ ቤተክርስቲያን ግን ፍጹም ስላልሆነች አይደለም ነው እያልከኝ ያለው ያዲ።
ፍጹም የሚያደርጋት
ኔትወርክ ቀይ አብርቶበታል መሰለኝ።
ያዲ አለ።
ወይ ወይ።
ኔትወርክ ትንሽ ቀይ ያበራል። እየተሰማህ ነው የማወራው? ከተሰማ አንድ ብቻ አንድ ነገር ላስደግምና ከዛ አንተ የጠቀስከው ጥቅስ ጋር እንሄዳለን። ፍጹም ያልሆነ ነገር የእውነት አምድ ሊባል ይችላል ወይስ አይችልም? ተመለስ ተመለስ። ተሙ ያዲን መልሰው።
ያዲ ላክ፣ ኔትወርክ ቀይ አብርቶበት ነበር።
ኔትወርክ።
ሲሳይ ግን ታስለምናለህ። ያዲል ግባ።
መሰረታዊ ነገሮች ናቸው። በነገራችን ሲስ mute አድርግ።
ሰው አስገብቻለሁ። በላይ አንድ ሰው አስገብቻለሁ። ዮባ።
እሺ። መሰረታዊ ነገር ነው። በነገራችን ላይ
አስገብቻለሁ። በላይ አንድ ሰው አስገብቻለሁ።
Mute አድርግ በለጠ። እሺ፣ የተነሳው ሀሳብ ላይ ከበለጠ ጋር ሌላ ሰው ይቀጥላል። የተነሳው ሀሳብ ላይ መጽሐፍ ቅዱስ በቀጥታ ቤተ ክርስቲያንን የእውነት አምድ ብሏታል። ስጠይቀው ምን ብሎ የነበረ ያዲ፣ ከዛ በፊት ያዲ comment ላይ ጀግና ተሐድሶ ናቸው አይነት ነገር ብሎ ጽፎ ነበረ። ከዛን ከሆኑ ግባ ብየው ነበር እና ገባ። ከዛን ግን እሳቸው የሚደግፉትን ነቀፈ። ምን ብሎ? እሳቸው ቤተክርስቲያን ትታደሳለች ሲሉ እሱ አይ ቤተክርስቲያን አትታደስም አለ። ስለዚህ ተሳስተዋል እያለን ነው ማለት ነው። ስለዚህ ጀግና ያለው እንዲሁ ለድጋፍ ነው እንጂ፣ እንዲሁ ለቲፎዞነት ነው እንጂ ከሀሳብ አንጻር አለመሆኑን በዚህ እናያለን። አንዱ ለአንዱ ዝም ብሎ ቲፎዞ የመሆን ጉዳይ ትታችሁ እንደው ትምህርት ላይ ማተኮር እንድትችሉ በዚሁ መልእክት እናስተላልፍላችሁ። ብዙ ፕሮቴስታንቶች ዝም ብሎ ቤተክርስቲያንን የነቀፈን ሁሉ መደገፍ ትክክል ስላልሆነ ሀሳብን እንደ ሀሳብ መያዝ፣ በሀሳብ ማውራት ተገቢ ነው። እሱን አድርጉ። ሲቀጥል እሺ ፍጹም ካልሆነች የእውነት አምድ ትባላለች ስለው አትባልም አለ። ስለዚህ የእውነት አምድ ከተባለች በአንጻሩ ምንድን ነች ማለት ነው? ፍጹም ነች ማለት ነው። ምክንያቱም ፍጹም ያልሆነ ነገር የእውነት አምድ ሊባል አይችልም ስላለን ከዛን የጳውሎስን መልእክት አመጣን። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ ቤቱ የእውነት አምድ የሕያው እግዚአብሔር ቤተ ክርስቲያን ተባለች። ቤቱ ምን ተባለች? የእውነት አምድ። ስለዚህ ፍጹም ነች ማለት ነው። ኤፌሶን ምዕራፍ ዮሐዴ አንዴ ክፈታት። ኤፌሶን ላይ ስለ ቤተ ክርስቲያን ምን ብሎ ተናግሯል ጳውሎስ? ኤፌሶን ምዕራፍ 5 ቁጥር 21 ጀምሮ ማለት ነው። ስለ ቤተ ክርስቲያን የተናገረው ነገር አለ። ፍጹም አምላክነቱን ያሳያል ማለት ነው። የባህሪ አባቱን ደግሞ ተናግሯልና ይህን ምን ብሎ ይናገሯል ጌታ ኢየሱስ? ኢየሱስን መልሶ እንዲህ አለ፣ የዮና ልጅ ስምዖን ሆይ፣ የዮና ልጅ ስምዖን ሆይ ብሎ ማለቱ የዮና ልጅ ነው በስጋ፣ በባህሪ ይወልደዋል አባቱ ማለት ነው። እርሱም ደግሞ ጴጥሮስ ደግሞ የተናገረው የሰማይ አባቱ ገልጾለት፣ እግዚአብሔር ገልጾለት የጌታ ኢየሱስ ክርስቶስን የባህሪ አባት ነው። ስለዚህ ስለ ባህሪ አባትነትና ስለ ባህሪ ልጅነት እንደተመላለሱ ክፍሉ ያስረዳል ማለት ነው። ከዛ የዮና ልጅ ስምዖን ሆይ በሰማይ ያለው አባቴ እንጂ ስጋና ደም ይህን አልገለጠልህምና አንተ ብፁዕ ነህ አለው። ምኑን? ያው እግዚአብሔር ልጅነቱን ማለት ነው። የክርስቶስ ማንን? ቤተ ክርስቲያንን። ቤተ ክርስቲያን በዚህን ያክል ጉልበት ያመጣችው ከየት ነው? ራሷ ክርስቶስ ነውና ከራሷ ከክርስቶስ ነው። ስለዚህ የገሃነም ደጅ ወደ ሲኦል ወደ ገሃነም የሚከተው መግቢያው ምንፍቅናው ማለት ነው፣ መካዱ፣ እነዚህ ነገሮች ሁሉ ናቸው ወደ ምንፍቅና ወደ እሳት የሚከቱን አይደል? እነሱ ቤተ ክርስቲያንን አይችሏትም ብሎ ጌታ ተናገረላት። ስለዚህ አይችሏትም ብሎ ጌታ የተናገረ አይችለዋት እኮ ምንፍቅናዎች አሸንፈዋታል። አይ እድፈት እኮ ገብቶባታል። አይ መንፍቃም ነበረ። አይ ምንፍቅና ገብቶባታል። ወይንም ደግሞ ቅድስና አልነበራትም። እንዲህ እያልን ስለ ቤተክርስቲያን እንዴት ልንናገር እንችላለን? ክርስቶስ እንዲህ ብሎላት። ስለዚህ ቤተክርስቲያን የእውነት አምድ ነች። አሜን፣ እኛ እንቀበላለን። ቤተክርስቲያን እድፈት ወይም የፊት መጨማደድ የለባትም። አሜን፣ እኛ እንቀበላለን። ክርስቶስ ደሙን ያፈሰሰላት ለዚህ ስለሆነ ማለት ነው። ሰዎች ግን ችግር ሊኖርባቸው ይችላል። የእምነት መዛል ሊኖርባቸው ይችላል። በዚቹ ቤተ ክርስቲያን ውስጥ ሆነው ክርስቶስን እየመሰሉ እያደጉ ይሄዳሉ። እንዴት ሆነው ያድጋሉ? ጳውሎስ እንዳለ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ እኔ ክርስቶስን መስያለሁ። ቅድም እሱ ሊያነሳ የሞከረው ስለሆነ ማለት ነው። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ እንዲህ ይላል፣ እኔ ክርስቶስን እንደምመስል እኔን ምሰሉ አለ። ማንን እንምሰል? ጳውሎስን። ጳውሎስን እየመሰልን ከኛ በፊት የነበሩ የእምነት አባቶችን እየመሰልን ሁላችን ወዴት እናድጋለን ማለት ነው? ክርስቶስን ወደ መምሰል እናድጋለን። ቴዎስስ ይባላል ይሄ ክርስቶስን መምሰል፣ ሱታፌ አምላክ ማለት ነው። ይሄ የክርስትና ግብ ነው። በዚህ ውስጥ ይህን እንዲህ እያደረግን የምንኖር ወዴት ነው? በየት በኩል ነው? በቤተ ክርስቲያን ውስጥ ነው። በቤተ ክርስቲያን በኩል። ቤተ ክርስቲያን ግን ምንድን ነች? ፍጽምት ነች፣ ቅድስት ነች፣ አካሉ ነች ራሷ ክርስቶስም። እቺ ቤተ ክርስቲያን ተሳስታለች? አልተሳሳተችም። ትሳሳታለች? እሶ አትሳሳትም። ቤተ ክርስቲያን አትሳሳትም። ሰዎች ናቸው የሚስቱት። ማትሳሳተው ቤተ ክርስቲያን ስህተትን ከዛ ምን ታደርጋለች? አስወግዳ ትጥላለች። አንድ የመጨረሻ ብቻ ማትሳሳተው ቤተ ክርስቲያን መጽሐፍ ቅዱስን ሰጥታናለች። ስለዚህ መጽሐፍ ቅዱስ ምን አይደለም? የሚሳሳት አይደለም። የሚሳሳተው እንግዲህ ሌሎች እንደሚሉት ቤተክርስቲያን የምትሳሳት ከሆነ የምትሳሳተው ቤተክርስቲያን ማይሳሳተውን መጽሐፍ ቅዱስ እንዴት ልትሰጠን ትችላለች? በርዛውስ ቢሆን፣ ከልሳውስ ቢሆን፣ አጥፋውስ ሌላስ ቢሆን የሰጠችን በምንም ልናውቅ አንችልም። ምክንያቱስ እሷ ትሳሳታለች ተብሏላ። ስለዚህ ለማይሳሳት ነገር የሚሳሳት ማስረጃ ሆኖ መቅረብ አይችልም። ማስረጃ መሆን የሚችለው ምንድን ነው? ለማይሳሳተው ነገር የማይሳሳት። ስለዚህ ቤተክርስቲያን ፍጽምት ስለሆነች ስለማትስት የማይሳሳተውን ወይም ያልሳተውን መጽሐፍ ቅዱስ ሰጥታናለች ማለት ነው። እና እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን። ኢዮባ፣ እግዚአብሔር ይስጥልን።
ኢዮባ፣ አንድ ጥያቄ፣ ይቅርታ፣ አንድ ጥያቄ ልጠይቅህ ኢዮባ።
ጠይቅ። እሺ።
Okay፣ አሁን እያልከን ያለው በኢትዮጵያ ኦርቶዶክስ ቤተክርስቲያን ያሉ ሰዎች በሙሉ ከላይ እስከታች አይሳሳቱም ነው እያልከን ያለ? ቤተክርስቲያን ስትል ህንፃውን ነው ሰዎቹን ነው? ግልጽ አድርግልን እስኪ። ወይም ሁሉም ፍጹም ናቸው ካልክም ንገረን።
አይ፣ እኔ ስለ ግለሰብ አይደለም የሚያወራሁት፣ ስለ ቤተ ክርስቲያን ነው።
ቤተክርስቲያን ህንፃውን ነው ሰዎቹን ነው?
እዚህ ጋር ግልጽ ኢዮባ
በዓለም ዙሪያ ያሉ ክርስቲያኖች ህብረት ነው።
አንድ ግልጽ ያልሆነላቸው ነገር አለ። ትምህርትንና ኃጢአትን ለይታችሁ ለዩ። የሰው ልጅ ፍጹም ነው ኃጢአት አይሰራም እያልን አይደለም። አማኞች ፍጹም ናቸው እያልን አይደለም።
ትምህርቱ አንድ ጊዜ የተሰጠው ትምህርት በቤተክርስቲያን አለ ነው። ስለ ትምህርቱ ነው የምናወራው። አንድ ሰው ፍጹም የሚሆነው ይህን ትምህርት ሲቀበል ነው። ይሄ ትምህርት የተሳሳተ ከሆነስ ሁለተኛ ጴጥሮስ ላይ እንደሚለው የገዛ የሚያጠፋ ኑፋቄ ያስገቡ ይላል። ስለዚህ ቅድስናም የለም፣ የሚያጠፋ ኑፋቄ ነው። ትምህርቱን ነው እየተነጋገርን ያለ ነው፣ ስለ ኃጢአት አይደለም። ቤተክርስቲያንም አለ ኃጢአተኞች ነው እኮ፣ ኃጢአተኞችን ወስዳ በግ አድርጋ ቀድሳ ጌታን እንድትመስል የምታዘጋጅ ነች። ሆስፒታል በሏት፣ መንፈሳዊ ሆስፒታል። ስለ እሱ አይደለም የምናወራው። ይሄ ሆስፒታል እንዲኖር ግን ትምህርቱ መኖር አለበት። ይሄ ትምህርት ከሌለ ኢየሱስ ክርስቶስን መምሰል አንችልም። እና ስለ ትምህርቱ ነው እያወራን ያለ ነው። ቤሊ።
በትምህርትስ ፍጹም ነች? Okay፣ አንተስ ባልከው በትምህርትስ ፍጹም ነች? አንድ አይነት ነች? እሱንም እናውራ ከፈለክ።
መጽሐፍ ቅዱስ ላይ አዎ የገሃነም
No፣ ምድር አሁን እያወራን ያለ ነው ስለ ቤተ ክርስቲያን ምድር ስላለችው specifically ም ስለ ኢትዮጵያ ኦርቶዶክስ ቤተ ክርስቲያን ከሆነ ፍጹም ነች ወይ? በትምህርት አንድ አይነት ትምህርት ነው ወይ የምታስተምረው? ስለ ኦርቶዶክስም ከሆነ አንተንና ኢዮብን ነው እዚህ ማነጋገራቸው።
ታወራላችሁ ታወራለህ። መጽሐፍ ቅዱስ ላይ ያለችው ቤተክርስቲያን እንደዚህ በቃ በሀሳብ ብቻ ያለች ነች። እንደዛ ብለህ ነው የምታምነው?
እኔ እያልኩ ያለሁት ምድር ላይ ያለው ቤተ ክርስቲያን በኦርቶዶክስም ከሆነች፣ ቆይ ስማኝ አንዴ፣ ከኦርቶዶክስም ከሆነች even ሁለታችሁ the same ትምህርት ነው ወይ ያላችሁ?
በለጠ ቆይ አንዴ።
ያዝ እናውራ እንጂ ምን ሆነ ነው?
አንድ ጥያቄ ነበረ።
በስርዓት ተወያዩ።
ምን ጠየቅከኝ? በቤተ ክርስቲያን
አንተ ምንድን ነው ኦርቶዶክስ ነህ? ምንድን ነው የምትገባው ማለት?
ቆይ ከኔ ጋር እያወራን ነው።
ተመስገን።
ተሙ ቆይ ተሙ መልስ አትስጠው። ከኔ ጋር okay፣ ያስወጣኸው።
ውጣ በቃ እኔ ነኝ ያስወጣው። ያል ስልጣን እንዳለኝ
አንዴ መልሰው፣ አንዴ መልሰው። የጠየቀኝ ጥያቄ ስለነበረ እሷን ልመልስለት አንዴ። ከዛን እስፒር ሀሳብ ትሰጣለህ እና ተመለሰ አንዴ።
እሺ ዮብዬ፣ የሚሳደበው ስድብ እኮ ነው። ልጁ እኮ ከየት እንደመጣ ብቻ በኢየሱስ።
በለጠ ከኔ ጋር ብቻ አውራ እሺ። እና የጠየቀኝ ጥያቄ ምላሽ እሰጥሃለሁ። እሷ ላይ ብቻ አንድ ሁለት እናወራና ሀሳቡ ላይ ብቻ እሺ። ሌላ ሰው ምንም እንዳትናገር በለጠ እሺ።
ያልተናገርኩትም መሀል ስለገባ ነው። እሺ።
እሺ፣ ወደ ሀሳቡ እንምጣና ቤተ ክርስቲያን አትሳሳትም ወይም የእውነት አምድ ነች ብዬ ስል ውስጡ ያሉ ሰዎች አይሳሳቱም ማለት ነው ወይ ብለኝ ነበረ አደለ?
አዎ፣ ቤተ ክርስቲያን ሰዎቹ ናቸው ወይስ ህንፃው ነው? ምንድን ነው? Define አድርግልኝ ብዬ።
እሺ፣ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ ቤቱ የተባለች ወይም የሕያው እግዚአብሔር ቤተ ክርስቲያን የተባለችው ማነች ብለህ ነው የምታስበው አንተ?
Okay፣ አሁን እየጠየቅኩ ያለው ጥያቄውን በጥያቄ እየመለስክልኝ ነው ወይስ ምንድን ነው?
አዎ፣ በጥያቄ ልመልስልህ ሳይሆን ያን ጥቅስ እኔ ማስረጃ አድርጌ የጠየከኝን ልመልስ ነው። ግን እዛ ክፍል ላይ ያለህን መረዳት ማወቅ ፈልጌ ነው።
Okay፣ እኔ ስለ universal church ነው እሱን የማስበው እንጂ ስለ local church ለምሳሌ ስለ ቆሮንቶስ ቤተክርስቲያን፣ ቆሮንቶስ ቤተክርስቲያንን የኢትዮጵያ ኦርቶዶክስ ቤተክርስቲያን ብለህ ብታስብ፣ አይ ሰማኸኝ፣ ቆይ አንዴ ሰማኸኝ።
አላስብም አይደለም። No፣ ቆይ አንዴ መለስክልኝ። ምንድን ነው እሱ? ስለ universal church ነው አልከኝ አይደለም? አይደል?
አዎ ኢዮብ፣ የጠየቅኩህን መልስልኝ። ወደ ሌላ shift ማድረግ ሳይሆን ቤተ ክርስቲያን ህንፃው ነው ወይስ ሰዎቹ ናቸው ስል መመለስ ካልፈለግ
ልመልስ ነው እያልኩ ነው። ልመልስ ነው እያልኩ ነው። ስለዚህ universal church ውስጥ ያሉ ጳጳሳት ወይንም ሌሎች አይሳሳቱም ማለት ነው፣ የእውነት አምድ ስለተባሉ እዛ ክፍል ላይ።
እኮ መልስልኛ። ሰዎቹ ከሆኑ ሰዎቹ ከላይ እስከታች ፍጹም አይደሉም።
ሰዎች ናቸው።
አይደለም። ሰዎች ከሆኑ okay፣ ሰዎቹ ፍጹም ናቸው።
ሰዎች ናቸው።
በትምህርትም ሆነ በልምምድ ፍጹም ናቸው።
ይኸው እየመለስኩልህ ነው። ስማ፣ እሺ፣ ይኸው እየመለስኩልህ ነው። ስማ በደንብ። ቤተ ክርስቲያን ማለት በዓለም ዙሪያ ያሉ ክርስቲያኖች ህብረት ነው። የክርስቲያኖች ህብረት ቤተ ክርስቲያን ተብሎ ይጠራል። ምናልኩ? የክርስቲያኖች ህብረት በዓለም ዙሪያ ያሉ ክርስቲያኖች ሁሉ ቤተ ክርስቲያን ተብለው ይጠራሉ። ብልቶች ናቸው እያንዳንዱ። ቆይ አልጨረስኩም። እያንዳንዱ ብልት ነው። ህብረቱ ደግሞ ቤተ ክርስቲያን ተብሎ ይጠራል። ስለዚህ ህብረቱ አንድ ነች፣ አንድ ቤተ ክርስቲያን አለች።
ብልቶች ደግሞ ይለያያሉ። የተለያዩ ብልቶች አሉ። እያንዳንድ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 27 ላይ እያንዳንዳችን ብልቶች ከዛን ደግሞ የክርስቶስ አካል እንደሆነ ቤተክርስቲያን እንደሆነ ይናገራል። ብልቶች ይስታሉ ወይ? አዎ ይስታሉ። ህብረቱ ግን አይስትም። ቤተክርስቲያን ወይም ዓለም አቀፋዊቷ ቤተክርስቲያን አትስትም። ከዚሁ ጋር አያይዤ ምን ልመልስልህ፣ ምን ብለህ ጠይቀህ የነበረ ቤተክርስቲያን አትሳሳትም ስትል እያንዳንዱ ሰው አይሳሳትም እያልክ ነው አልከኝ። ወይም የእውነት አምድ ስትል ሰዎቹ አይስቱም ማለት ነው ወይ አልከኝ። ጳውሎስ አንደኛ ጢሞቴዎስ ምዕራፍ 3:15 ላይ የእውነት አምድ ብሎ ቤተ ክርስቲያንን ጠርቷታል። ሰዎቹ አይስቱም ማለቱ ነው ብዬ እኔ ደግሞ ለንጽጽር ይሄን አቀርብልሃለሁ ማለት ነው።
Okay፣ እኔ እየጠየቅኩ ያለሁት ለምሳሌ ቤተ ክርስቲያንማ ፍጹም ሆና ቢሆን ቃለ እግዚአብሔርም አያስፈልግም፣ ጸሎትም አያስፈልግም፣ ጾምም አያስፈልግም። እግዚአብሔርን ወደ መምሰል ራስህን አስለምድ የሚለውም ቃል አያስፈልግም፣ ምንም አያስፈልግም። ሰዎች ፍጹም ስላልሆኑ ወደ ክርስቶስን መምሰል ወደ እግዚአብሔርን መምሰል እንዲያድጉ ነው ይሄ ሁሉ ስርዓት የተበጀውና ወደዛ የሚያድጉት። ፍጹም አይደሉም። Even አንድ ሰው ፍጹም የለም። በክርስቶስ እይታ ካየው፣ በጌታ እይታ ካየው ማንም ፍጹም ሊሆን አይችልም። ወይ በሀሳብ ወይ በድርጊት ወይ በትምህርት። የእውነት አምድ ያላት ክርስቶስ ራሷ የሆነችዋን universal church ነዋ። እያንዳንዱ ሰው የሆነ ሰው ተሰብስቦ በኢትዮጵያ ውስጥ ያለውን ቤተክርስቲያን ፍጹም ነው ማለት አይደለም።
እኔም የሆነ ሰው ፍጹም ነው
Okay፣ ኢትዮጵያ ውስጥ ያለችው ቤተክርስቲያን ፍጹም አይደለችም። ቆሮንቶስ ያለችው ቤተክርስቲያን ፍጹም አይደለችም። ኤፌሶን ያለችው ቤተክርስቲያን፣ ገላትያ ያለችው ፍጹም አይደለችም።
ቆይ አንዴ፣ ቆሮንቶስ ያለችው ቤተክርስቲያን ከዓለም አቀፋዊቷ ቤተክርስቲያን የተለየች ነች?
አይደለችም። ስለዚህ ፍጹም አይደለችም።
ቆይ አንዴ፣ ዓለም አቀፋዊነት ያለው ሁሉም local church ኦች አንድ ላይ በመሆን ነው ወይንስ ደግሞ እንዴት ነው?
ሁሉም local church ኦች አንድ ላይ ሆነው ዓለም አቀፋዊ ወይም universal church ይሆናል አይደል? ክርስቶስ ራሷ የሆነው ቤተክርስቲያን ማለት ነው።
ስለዚህ በዓለም ዙሪያ ያሉ church ኦች ሁሉ፣ local church ኦች ሁሉ ይስታሉ ማለት ነው።
ሁሉ ቤተክርስቲያን ስህተት አለበት። ለምንድን ነው አሁን ቅድም የተባለው?
ስህተት የማይኖርባት?
አንድ እኮ አይደለችም። አንዷ ራሷ ክርስቶስ የሆነው እሱ በውሃ በመታጠብ እያደሳት ፍጹም እያረጋት የምትሄደው ሁሉም ክርስቲያን ክርስቶስን አምኖ የዳነ ክርስቲያን ያለባት ቤተክርስቲያን ነች እንጂ የኢትዮጵያ ኦርቶዶክስ ቤተክርስቲያን ራስ ብቻ ነው።
በለጠ፣ በለጠ፣ ማስረጃ ስጠኝ እያደሳት ይሄዳል የሚለው።
ሰዎቹ ይስታሉ ካልከኝ የቤተ ክርስቲያን ደግሞ የሰው ስብስብ ከሆነ ቤተ ክርስቲያን ትስታለች ማለት ነው። ጥያቄ ሆኖ ወደዛ shift አድርገህ ለማምለጥ ነው የፈለከው፣ ለማምለጥ ነው የፈለከው።
አይደለም።
አንተ መጀመሪያ ሰዎች ይስታሉ አልከኝ። ጳጳሳቱ ሰዎች ናቸው። ቆይ ስማ፣ ወደ ሌላ ትሂድ።
በለጠ፣ በለጠ፣ ሳሰማኝ ዝም ብለህ አውርተህ ልትወጣ አትችልም።
አይደለም፣ ለማምለጥ ነው የፈለከው።
እየመለስኩልህ
አይደለም፣ ለማምለጥ። ጳጳሳቶቹ ሰው አይደሉም?
አዳምጥ።
Okay።
አዳምጥ።
እሺ።
አዳምጥ። የጠየከኝን ጥያቄ በቅንነት እየመለስኩልህ ነው። አንተም ቅን ሆነ በቅንነት እየመለስኩልህ ያለሁት እኮ እኔ ነኝ። ለምንድን ነው የምሸሸው? ምን አውርተህ ነው ከአንተ የሚሸሸው? በለጠ እረፍ።
አይደለም፣ እስካሁን አልመለስክልኝም። ሌላ ጥቅስ ታመጣለህ፣ ሌላ ጥቅስ ታመጣለህ። በዛ ተደብቀህ ለመሄድ ነው የፈለግከው።
እሺ፣ ጠይቀኝ።
ጳጳሳቶቹ ሰው ናቸው ወይ? ሰው ናቸው ወይ ጳጳሳቶቹ?
ቤሊ ተረጋጋ፣ ቤሊ ተረጋጋ።
ሰው ናቸው።
ጠይቅ። ለምን
ይኸው በቃ መለስኩ።
Okay፣ ሰው ናቸው። እሺ፣ ሲኖዶሱ የጳጳሳቱ ጉባኤ ነው አይደለም?
ሲኖዶሱ
የጳጳሳቱ ስብስብ ነው አይደለም?
ነው።
Okay፣ ሰዎቹ ይስታሉ አይስቱም? ፍጹም ናቸው አይደሉም?
ሰዎቹ በግለሰብ ደረጃ ይስታሉ። ቤተ ክርስቲያንስ ማነች ሲባል ዓለም አቀፋዊት የክርስቲያኖች ህብረት ትስታለች። ማስረጃ ታመጣለህ። እኔ እንደማትስት የእውነት አምድ እንደሆነች ነግሬሃለሁ። እሷ ውስጥ ያሉ ሰዎች በግለሰብ ደረጃ ማለት ሰዎች ይስታሉ አይስቱም? ኃጢአት ይሰራሉ አይሰሩም? ይሰራሉም ይስታሉ። ዓለም አቀፋዊቷ ቤተክርስቲያን ግን አትስትም። የኔ ሀሳብ።
Okay። ስለዚህ የኢትዮጵያ ጉባኤ ሊስት ይችላል፣ ዓለም አቀፉ አይስትም ነው ሀሳብህ?
አንዳ ማስረጃ ዓለም አቀፋዊቷ ቤተክርስቲያን
አይደለም። የኢትዮጵያዋ ትስታለች፣ ዓለም አቀፏ አትስትም ነው እያልከኝ ያለው? ስላልገባኝ ነው።
አላልኩም።
ታዲያ ታዲያ ዓለም አቀፍ ጋር ለምን ሄድክ?
አላልኩም። አዳምጥሽ። ይኸው ምክንያቱም ቤተክርስቲያን ዓለም አቀፋዊት ነች ብለህ አንተ ራሱ መልሰው ነበር። የኔም እምነት ቤተክርስቲያን ዓለም አቀፍ ቆይ አንዴ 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 ቆይ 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 okay ብለህ አትቀጥል። የኢትዮጵያ ቤተክርስቲያን የዓለም አቀፋዊቷ የአንዲቷ ቤተክርስቲያን አካል ነች። ዓለም አቀፋዊቷ ቤተክርስቲያን ደግሞ በዓለም ዙሪያ ያሉ ክርስቲያኖች ወይም local church ኦች ያሉባት ነች ማለት ነው። ስለዚህ local ኧን ሁሉ እያሳትክ ከሄድክ ማለት ነው ዓለም አቀፋዊ ቤተክርስቲያን እንድታጣ አደርግሃለሁ በአንተው ንግግር መሰረት ማለት ነው። ስለዚህ ምን ታደርጋለህ መሰለህ? ለእያንዳንዱ ነገር ማስረጃ ታቀርባለህ። Plus ግን እኔ መጽሐፍ ቅዱስን ጠቅሼ ከመጽሐፍ ቅዱስ የቤተክርስቲያን ገለጻ አንጻር ሳወራ ሮጠህ አንተ ኢትዮጵያ ኢትዮጵያ ትላለህ። ለምንድን ነው? ያው ዓላማህን አውቀዋለሁ።
እሺ፣ ዓለም አቀፋዊ ከሆነ ቆይ እሺ፣ ዓለም አቀፉ ጋር እንሂድና ዓለም አቀፉ ቤተክርስቲያን ከሆነ
በለጠ፣ መጽሐፍ ቅዱስ ላይ ግሪክ እና ኢትዮጵያ የሚለውን አሳየኝና መልስልሃለሁ።
Okay። ስለዚህ የለም።
እየጠየቅኩ ነው። አሳየኝና መልስልሃለሁ።
Okay፣ የተለያየ አይደለም ማለት ነው። ኦርቶዶክስ የሚልም የለም። ስለዚህ ኦርቶዶክስ የሚልም የለም፣ ቤተክርስቲያን ብለን እንውሰደው ማለት ነው። Okay፣ ኦርቶዶክስ የሚልም የለም እኮ ከመጽሐፍ ቅዱስ ስናደርግ ኦርቶዶክስም የለም ነው የምልህ።
አንተ ነው ያልኩህ፣ አለ የለም አላልኩም። አንተ
የለማ የለም፣ ኦርቶዶክስም የለም፣ ግሪክም የለም፣ የኢትዮጵያም የለም።
ቤኒ ላስረዳ።
ስለዚህ ስለምንድን ነው ታዲያ የምታወራው?
የለም ካልክሽ ኦርቶዶክስ የሚባልም የለም። ከታች ምዕመናን
ያዲ mute አድርግ። ቆይ አንዴ፣ ያዲ mute አድርግ። ያዲ ይሰማል? Okay mute አድርግ። እሺ በለጠ ቀጥል። አንተ ነህ እያወራ ያለው የለም።
ከታች እሺ፣ ከታች ምዕመናን እንዲሰሙ ነው። ያው ኦርቶዶክስ የሚልም የለም፣ የግሪክም የለም፣ የኢትዮጵያም የለም። ስለዚህ ያለው ክርስትና ነው። ድሮ ጀምሮ ስንል እንደነበረው ማለት ነው። ክርስትና ደግሞ ክርስቶስን መከተል ነው። አሁን የእኛ ቤተ ክርስቲያን የእኛ ንጽሕት የሚባለው ነገር ቀረ ማለት ነው።
አራ እሺ፣ እንደዛ ከሆነ አንደኛ ጢሞቴዎስ ምዕራፍ 3ን አብራራልኝ እና ሌላውን እመጣበታለሁ።
አሁን በቃ በዛ ተስማማን፣ ቅድም ባልከው ተስማማን። የጳጳሳቱ የሚስቱ ሰዎች ስብስብ ነው። ስለዚህ አይደለማ፣ ወደ ላይ አትሂድ፣ ለመሸሽ ነው፣ ለመሸሽ ነው።
በለጠ ይኸው እንዲህ ስታደርግ ነው ሰው በስርዓት እንዳያወራ እድል ማትሰጠው።
አንተ አሁን ፖለቲካ ነው የምትሰራው፣ ለመማማር ሳይሆን ይኸውልህ ከታች ላሉት አሸንፌ ወጣሁ፣ ቤትህን ከፍተህ ደግሞ አሸነፍኩ ለማለት ነው።
ጥቅሱን አብራራ ነው ያልኩህ እባክህ።
እዮብ አንዴ ልጠይቀውና
የእውነት አምድ የተባለው ምንድን ነው? እሺ ቆይ አንዴ ስፒር፣ የእውነት አምድ የተባለው ማን ነው እዚህ ጋር?
የእውነት አምድ ኢየሱስ ክርስቶስ ራሷ የሆነው አካሉ የሆነች የቤተ ክርስቲያን ኢየሱስ ክርስቶስ በደሙ ስለቀደሳት ነው። በስራዋ አይደለም።
ማን ነው ያልኩህ? ማን ነው ያልኩህ እንጂ ለምንድን ነው አላልኩም።
ቤተ ክርስቲያን፣ ቤተ ክርስቲያን።
እሺ ቤተ ክርስቲያን የክርስቲያኖች ህብረት ነው ወይንስ አይደለም?
የክርስቲያኖች ህብረት ነው።
በቤተ ክርስቲያን ውስጥ ያሉ ሰዎቹ ይስታሉ ወይስ አይስቱም?
ይስታሉ።
ሰዎቹ ከሳቱ ቤተ ክርስቲያን ደግሞ የክርስቲያኖች ህብረት ከሆነች እንዴት የሚስቱ የእውነት አምድ ሊሆኑ ይችላሉ?
በክርስቶስ ደም ነው የተቀደሱት። መጀመሪያ ነገር ሁሉም ሰው ስህተተኛ ነው። ሰው ስህተተኛ ነው እንዴ? ማንን perfect ልታረግ ፈልገህ ነው?
የሚስቱ ሰዎች ስብስብ አይደለው? እንዴት የእውነት አምድ ይባላል?
የሚስቱ ሰዎች እግዚአብሔር በቃሉ ቀድሶ ወደፊት ያስኬዳቸዋል። ወደፊትም እየተማሩ እየተቀደሱ ይሄዳሉ እንጂ perfect የሚባል ነገር የለም። ይህ ከህይወት ከአንተም ህይወት ታውቀዋለህ፣ ከሰው ህይወት ታውቀዋለህ።
በለጠ፣ የእውነት አምድ ይሆናሉ ሳይሆን ናቸው ነው ወይ ነች ነው የሚለው። የእውነት አምድ
ነች። ስለዚህ በክርስቶስ ደም ስለተቀደሰች ነው።
ይሆናሉ አይልማ።
በክርስቶስ ደም ስለተቀደሰች ነው፣ በስራው አይደለም።
በለጠ ቆይ አንዴ አንዴ ተመልከቱ ሁላችሁ። ቤተ ክርስቲያን የክርስቲያኖች ህብረት ነች። አዎ አለኝ።
የእውነት አምድ የተባለችው እቺ ቤተ ክርስቲያን የክርስቲያኖች ህብረት ከሆነች ክርስቲያኖች ደግሞ ሰዎች ሁሉ ይስታሉ አይስቱም? አዎ ይስታሉ። ታዲያ የሚስቱ ከሆነ እንዴት የእውነት አምድ ተባለች ቤተ ክርስቲያን ብዬ ስጠይቀው ምን አለ? ፍጹም እየሆኑ እንዲሄዱ ስለሚያደርግ ነው አለ። ነገር ግን ቤተ ክርስቲያን የእውነት አምድ ትሆናለች ሳይሆን የሚለው ነች ነው የሚለው። የእውነት አምድ ነች ቤተ ክርስቲያን። ስለዚህ ፍጹም ስለሆነች ነው የእውነት አምድ የተባለችው ወይንስ ወደፊት ስለምትሆን አስቀድሞ የእውነት አምድ አድርጓት ነው?
ከራሷ የተነሳ ነው።
እኔ ከማን የተነሳ ነው ብዬ አልጠየቅኩም። የጠየቅኩት
እኮ የክርስቶስን ስራ እኮ ስለምትክድ ነው። ክርስቶስ ነው የቀደሳት፣ በደሙ የቀደሳት ክርስቶስ ነው ወዳጄ።
በለጠ በለጠ፣ ንግግርን አስተካክል። አሁን የክርስቶስን ስራ ስለምትክድ ነው ብለህ ተናገርክ።
አዎ፣ ሁል ጊዜ በስራችን ትላለህ፣ በጽድቃችን ትላለህ፣ በምናምን ትላለህ።
ችግር የለውም፣ ችግር የለውም። በልና እንቀጥል። አፍ ስለሚያመልጥ ስለሆነ እሱን እየተረዳው ከዚህ በኋላ በእሱ መልኩ አናግርሃለሁ። ቀጥል። የእውነት አምድ የተባለችው ቤተ ክርስቲያን አምድ የሆነችው ፍጹም ስለሆነች ነው ወይንስ ወደፊት ፍጹም ስለምትሆን ነው?
ክርስቶስ በደሙ ስለቀደሳት ነው። እናንተ የእግዚአብሔር ቤተ መቅደስ ናችሁ። ስማኝ፣ ቤተ መቅደስ ናችሁ የተባለው በክርስቶስ ደም ስለተቀደስን ነው፣ በስራዋ አይደለም።
ፍጹም ስለሆነች ነው ወይንስ ወደፊት
ፍጹም አይደለችም። በክርስቶስ ደም ነው ፍጹም የሆነችው። ሰው ፍጹም አይደለም።
የእውነት አምድ የተባለችው
አንተም ጳጳሳቶቹ ማንም ፍጹም የለም።
ነው ወይንስ ፍጹም ስለምትሆን ነው ብዬ ነው የጠየቅኩህ።
ፍጹም የሆነችው በክርስቶስ ደም ነው ወዳጄ።
አረ መጠይቅህን ስማ። በጌታ ምን አይነት ሰው ነው? ፍጹም የሆነችው ማነው? የእውነት አምድ የተባለችው ፍጹም ስለሆነች ነው ወይንስ ፍጹም ስለምትሆን ነው? አማርኛ ላይ ተሳታቀው።
እሺ፣ ፍጹም የሆነችው በክርስቶስ ደም ነው። ከዚያ ልነቃለቅልህም። በሰው ጽድቅ ሰዎቹ ፍጹም ስለሆኑ ነው ልልህ ነው የፈለግከው?
በምንድን ነው አልጠየቅኩም? እኔ በምንድን ነው ብዬ መች ጠየቅኩ?
አንተ የምትጠይቀው ሆነ አጣማ አሸነፍኩ ለማለት ነው። የአንተ concept እኮ ይገባኛል።
ጭንቅላት የመሸነፍ ስሜት ውስጥ ስለሆነ ከዛ ልታመልጥ አትችልም።
አይደለም፣ ሄደህ እንደ ጎረምሳ ቤት ከፍተህ ለመቧለጥ ነው። እንደዚህ ያለ እንደዚህ ያለ
አይተካም። ና ና።
ለመሳደብ ነው። እሺ፣ ችግር የለውም።
ቅሌትን አሳይቼ ነው የምትወጣው።
አንተ አሁን በዚህ ተሳዳቢነት ፍጹም ነኝ ልትል ነው?
አዳም፣ አዳም፣ የእውነት አምድ የተባለችው ፍጹም ስለሆነች ነው ወይንስ ፍጹም ስለምትሆን ነው ብዬ ነው የጠየቅኩህ።
በክርስቶስ ደም ነው። ሰው ፍጹም አይደለም ወዳጄ። ዘላለም የምነግርህ ከድሮ ጀምሮ የክርስቶስን ደም እንደ ካዳችሁ ነው የምትኖሩት። በክርስቶስ ደም ነው ሰው ፍጹም።
መጨረሻችሁን አሳምሩት። መጨረሻችሁን አሳምሩት። ተው ተው ተው፣ ነውር ነው፣ ነውር ነው።
አንድ ነገር ልጠይቀውና ቤሊ ቤሊ፣ ሰው ይሳሳታል ብለሃል። ሰው ይሳሳታል ብለሃል። አንተ ትሳሳታለህ አይደለ?
ሁሉ ሰው አንተም ጨምሮ ሁሉም።
አዎ። ስለዚህ አንተ ትክክለኛውን የሐዋርያትን ትምህርት አልያዝክም ማለት ነው።
ስለዚህ ስላልተሳሳትኩ ስለዚህ ወደ መጽሐፍ ቅዱሱ መለሳለሁ።
የትኛው ትምህርት
መጽሐፍ ቅዱስን አሁን እናንተ ቤተክርስቲያን ከመጽሐፍ ቅዱሱ በላይ ነች ብለህ እሱ እንዳይዳኛችሁ ነው።
ስማ፣ ስማ።
አዎ እሺ።
ቤሊ፣ ተሳስቻለሁ ብለሃል። የትኛውን ትምህርት ነው የተሳሳትከው ንገረኝ እስኪ።
የትኛውን ትምህርት ልበል?
ተሳስቻለሁ ፍጹም አይደለሁም ሁሉ እንግዲህ ስለ ትምህርት ነው እያወራን
ፍጹም አይደለም። ስለ ማንኛውም ነገር እያደኩ ነው እንጂ አንተ ፍጹም ነህ?
እኮ የትኛውን ትምህርት ነው የተሳሳትከው?
ፍጹም ነህ ወይ አንተ? አትሳሳትም ወይ? መልስልኝ።
ተሳሳትኩ አልክ። ሰው እኔ በትምህርት አልተሳሳትኩም ብዬ ነው የማምነው።
አልተሳሳትክም። Okay።
በትምህርት አልተሳሳትኩም።
ስለዚህ እሺ ከእነ ኢዮብ ጋር አንድ ነህ?
ቤሊ፣
በኢየሱስ ክርስቶስ ባህሪ ጉዳይ ስማ፣ አንተ ፍጹም ከሆንክ ኢዮብ ተሳስቷል ማለት ነው። ስማ ስማ፣ አትሽሽ አትሽሽ።
አንተ ነው የምትሸሸው።
አንተ ትክክል ከሆንክ ኢዮብ ተሳስቷል።
ኢዮብም አልተሳሳተም፣ አሳያለሁ እሱ እንዳልተሳሳተ። አሁን አንተን የጠየኩህ
እንደውም አልዳንክም ብለዋል። ሰሙ አልዳንክም፣ ቤተክርስቲያን ውስጥ የለህም ብለዋል።
በለጠ።
ሰሙን ያለኛ ሰሙን ያለኝ ቤተክርስቲያን አይደለም ያለችኝ።
ስለዚህ ከሁለት አንዳችሁ ተሳስታችኋል።
ቤሊ፣ እኔ ተሳስቻለሁ አልክ። በነገራችን ላይ ተሳስቻለሁ ብሎ በትምህርት መናገሩ በጣም ትልቅ ነው።
አንተ perfect ነህ ማለት ነው። ስለ ትምህርት አይደለም ያወራነው። ሰው ፍጹም ነው፣ ሰው ፍጹም አይደለም ነው ያልነው እንጂ ስለዚህ ትምህርት አልተባልንም። አዎ፣ አንተ ፖለቲካ ልትሰራ ስለገባ ነው። ሲጀመር አንድ አይደላችሁም፣ አንድ አይደላችሁም ከእነሱ ጋር ዝም ብለህ እንዳያባረሩ ፈልገህ ነው።
ተሳስቻለሁ ብለሃል። እሺ በቃ አንተን ትቼ ሐዋርያቶቹ ሰዎች ናቸው አይደለም?
እሺ በቃ ተሙ mute አድርገው ወይ አስወርደው።
ሐዋርያቶቹ ሰዎች ናቸው።
አንድ ጊዜ ቤቱ
በቃ አስወርዱኝ ከፈለጋችሁ።
አንድ ጊዜ ሁላችሁ mute አድርግ። ቢልም mute አድርግ፣ ስፒሮስም mute አድርግ። አሁን የግለሰብ ጠብ አይደለም። ሰሙ አውጋዥ እንትና ተወጋዥ ምናምን ሳይሆን ውይይቱን ካለቀ ተመሰጋግኖ መውጣት፣ ካላለቀ ደግሞ ሳንሰዳደብ ለምን አንድ ቀን አንወጣ? አልቋል። በቃ ከኢዮብ ጋር ጨርሳችኋል።
በቃ እኔ ስለምወጥ አሁን ስራ ስለምገባ የግል ጉዳይ አይደለም።
የግል ጉዳይ አታርጉት፣ ውጣ በቃ በለጠ።
ምን መሰላችሁ፣ ሰው ይሳሳታል ከተባለ እኛ ስለ ትምህርት ነው የምናወራው። እኔ ተሳስቻለሁ ካለ ቤተክርስቲያን አይደለም ማለት ነው እኮ፣ ኑፋቄ ነው። በቃ እኔ ኑፋቄ ውስጥ ነው እያልኩ ነው ያለሁት እያለ እንዴት ነው ቤተክርስቲያን ነኝ ብሎ የሚያምነው? በኢየሱስ ክርስቶስ አምናለሁ የሚለው ተሳስቻለሁ እያለ
ተገቢ አይደለም። ሁሌ መሰዳደቡ ተገቢ ስላልሆነ
አይ ስድብ አይደለም፣ ስለ እሱ አይደለም፣ ስድብ አይደለም። ተሳስቻለሁ ካለ በትምህርት ቤተክርስቲያን አይደለም። ከሐዋርያት የመጣውን ትምህርት ላይ ተሳስቻለሁ እያለ ነው እኮ። እኛ ስለ በቃ ይሄ ስለ መዋሸት፣ ስለ ዝሙት ማድረግ ስለዚህ አይደለም። ይሄ ስለ ስጋዊ ነገር አይደለም፣ ስለ ትምህርቱ ነው። ትምህርቱን ምን እንደሚል ታውቃላችሁ? መጽሐፍ ቅዱስ ሂሜኔዎስና ፊልጦስ በአንድ ትምህርት ነው የተወገዙት። ትንሣኤ ሙታን ካሁን በፊት ሆኗል ስላሉ እምነታቸውን ገለበጡ። የእነሱን ብቻ አይደለም፣ ይህንን ትምህርት የሚቀበሉትንም የእነሱንም እምነት ገለበጡ ይላል። መርከብ አለመሪ እንደምትጠፋ በእምነት ጠፉ። ስለ ትምህርት ነው እያወራን ያለ ነው እንጂ ይሄ ትምህርት ከሌለ ደግሞ የሰው ልጅ ፍጹም ሊሆን አይችልም። የሰው ልጅ ፍጹም የሆነው በዚህ ትምህርት ሲኖር ነው፣ በጌታ ቃል ሲኖር ነው። ቃሉ ላይ ተሳስቻለሁ እያሉ ነው እኮ የሚሉት እና አልተረዱም።
ስፒሮስ እንደሱ አይደለም። ቃሉ ላይ አልተሳሳትንም።
እሱ ላይ ነው እኮ እኛ እያወራን ያለነው።
አሁን ያንተ ድምዳሜ የሆነ እንዳይሆን እንጂ
አይደለም። ቤተክርስቲያን አትሳሳትም ስንል እኛ በቃሉ ላይ ነው እንጂ ስፒሮስ ኃጢአት አይሰራም እያልን አይደለም። ሐዋርያው ጳውሎስ ኃጢአት አይሰራም አልሰራም እያልን አይደለም። ሐዋርያው ጳውሎስ እንደዚህ አይደለም አለ። ሐዋርያው ጳውሎስ ያስተማረው
ንጹህ ነው፣ ትክክል ነው ነው አይደል እያልክ ያለው?
በቃ እሱን ነው እኛ የምንለው።
አዎ፣ እሱ ትምህርት ላይ ግን ቤተ ክርስቲያን ትስታለች፣ አትስትም?
በአንተ እኮ አንተ ስተሃል በትምህርቱ እሺ፣ በትምህርቱ አንተ ስተሃል።
ከመጀመሪያው ዘመን ጀምሮ አሁን በጠቀስክልኝ አሁን አልሳትኩም።
በቃ እሱን ነው። ካልሳትክ እኔም
ግን አንድ ነገር ያዝልኛ። በዘመናት Bible ላይ አሁን እንኳን ባነበብከው መልክ አይደለም በትምህርት ምክንያት ቤተክርስቲያን ተበርዛለች።
ውስጥ የተደበቀው
አልተበረዘችም። አሳይም። በመጽሐፍ ቅዱስ የተበረዘችበት አስተምረ አሳይም።
ተደበቀው።
እንዴ አሁን አንተ አነበብክልን እኮ እምነታቸውን ስለ
ሂሜኔዎስና ፊልጦስ አዲስ ትምህርት አስተማሩ። ወዲያውኑ በቤተክርስቲያን
ልክ አይደለችም ብሎ ግን የት ነበሩ እነሱ? የት ነበሩ?
በአካሉ ነበሩ እኮ፣ በአካሉ ነው የሚሳሳቱት እኮ።
Thank you።
በአካሉ
ይኸው እኔ የምልክ እኮ ይህንን ነው።
ከአካሉ
ከእነሱ በኋላ በየዘመኑ ተነስተዋል አይደል? እንዲህ አይነት የስህተት ትምህርቶች ምን ተነስተዋል አይደል? በየዘመኑ
እየሰማኸኝ ነው? አዲስ ትምህርት ሲነሳ፣ ትምህርቱ ይሄ ሲነሳ የቤተክርስቲያን ትምህርት ሳይሆን ይወገዛሉ።
ልክ አይደለችም ብሎ ግን የት ነበሩ እነሱ? የት ነበሩ?
በአካሉ ነበሩ እኮ፣ በአካሉ ነው የሚሳሳቱት እኮ።
Thank you።
በአካሉ
ይኸው እኔ የምልክ እኮ ይህንን ነው።
ከአካሉ
ከእነሱ በኋላ በየዘመኑ ተነስተዋል አይደል? እንዲህ አይነት የስህተት ትምህርቶች ምን ተነስተዋል አይደል? በየዘመኑ
እየሰማኸኝ ነው? አዲስ ትምህርት ሲነሳ፣ ትምህርቱ ይሄ ሲነሳ የቤተክርስቲያን ትምህርት ሳይሆን ይወገዛሉ፣ ይወጣሉ። ይህንን ትምህርት ቤተክርስቲያን አቅፋ የእኔ ትምህርት ነው ብላ አትቀበልም ነው።
አታቅፍም፣ ግን በየዘመኑ ይመጣል አይደል?
በቃ ካላቀፈች እሱን ነው የምንለው።
ትምህርት እስካሁን ድረስ ስለዚህ ንጹህ አይደለችም የምንለው እኛም ለዚህ ነው። ገብቷል። ቤተክርስቲያን ክርስቶስ ኢየሱስ
ምንድን ነው የምትለኝ ወንድሜ?
ይሰማል። ቆይ ቆይ አንዴ ስፒሪ።
ቀጥሎ፣ ይቅርታ ቀጥሎ። በቃ ሰላሙ።
ለምሳሌ ከጌታ ጋር ቤተ ክርስቲያን ማለት by the way የሐዋርያቶች ስብስብ፣ ክርስቶስ ከዛ ሐዋርያቶቹ የነበረባት ስብስብ ማለት ነው። ራሱ ክርስቶስ ነው። ከዛ አካሉ ቤተ ክርስቲያን የተባሉት ሐዋርያቶችን ወስድና ለምሳሌ ይሁዳ ስለነበረባት እዛች ህብረት ላይ ይሁዳን ቤተ ክርስቲያን ወክሎ ቤተ ክርስቲያን ስህተት ውስጥ ነበረ ያስብላታል። ሰው ሳተ ማለት ቤተ ክርስቲያን ሙሉ ተሳሳተች ማለት ነው።
ክርስቲያን የሰዎች፣ ይኸውልህ፣ የሰዎች ስብስብ ነው ካለ
ተሳሳተች ማለት ነው ወይ?
እኮ ልመጣልህ እኮ ነው። ለምሳሌ አዎ፣ እሱን ነው እኮ የምመልስልህ። 100 ሰው ካለ በዛ መካከል ቤተክርስቲያን በተባለችው አካል ውስጥ 100 ሰው ካለ ከ100 ሰው ሁለት ሰው ከተሳሳተ yes ያ ህብረት ፍጹም አይደለም፣ አለቀ። ስለዚህ ቤተክርስቲያን ትሳሳታለች የምንለው በዛ ነው።
ቆይ ቆይ ቆይ፣ ቤተክርስቲያን ተሳስታ ነበር ያልኩት።
ተሳስታለች።
ያስብላል።
Okay።
አዎ በቃ ስህተትን ግን እንደዚህ ተረዳልኝ እዮባ።
ስለዚህ ሐዋርያት ሥራ አዳምጠኝ፣ አዳምጥ፣ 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 አዳምጥ።
እዮባዬ ስህተትን በእንደዚህ ተረዳኝ።
ወዳጅ ተረጋጋ፣ ተረጋጋ፣ ተረጋጋ።
መጀመሪያ አዳምጠኛ። አንተ አዳምጠኛ መጀመሪያ። እንዴ አንተ አዳምጥ እኮ ስህተትን ግን በምን ማሰብ አለብህ?
አውራ እኮ ተሳሳታ ነበረ አልክ። ተሳስታ ነበር አልክ። ተረጋጋኝ።
ክርስቶስ ኢየሱስ የፈጠራት እንዴ ላውራ፣ አንተ ማዳመጥ አትችልም።
ላውራ ምንድን ነው የምታወራው? አይደለ? አይደለ?
ስታዳምጠኝ እኮ እሱን ልጨርስልህ፣ እሱን ልጨርስልህ።
ተሳስታ ነበር አልክ አይደል? ተሳስታ ነበር፣ ተሳስታለች ይባላል አይደል?
እኮ ተሳስታለች ይባላል። ምክንያቱም ቤተ ክርስቲያን
ላውራና እና ተሳስታ ነበር ይባላል አይደል?
ይባላል። ቤተ ክርስቲያን ደግሞ ተሳስታለች የተባለችው ለምንድን ነው?
አሁን ተረጋጋ። አሁን ተረጋጋ።
ቤተ ክርስቲያን የቅዱሳን ስብስብ ነው።
ቆይ። ተረጋጋ፣ ቆይ።
ቅዱሳን ለማዳመጥ ለምንድን ነው የምትረበሸው?
ተረጋጋ እስኪ። ለማውራት ለማውራት ለምንድን ነው የፈጠንከው?
ተረበሽክ እዮባ፣ ተረበሽክ። ምናልባት
ቆይ አንዴ፣ ሐዋርያት ስራ ምዕራፍ 15 ላይ መገረዝ አለባችሁ ቆይ እስኪ አዳምጥ አዳምጥ፣ የምጠይቅህን ጥያቄ
ጠየከኝ እኮ ጠየከኝ። ስለጠየከኝ ማውራት አለብኝ። አንተ ማዳመጥ አትችልም? አንተ ማዳመጥ አትችልም ወይ?
ሰምቼሃለሁ። ወሬ ላይ ወሬ አትደርብ። መጀመሪያ ያወራኸውን እናጥራ። ትሳሳታለች ብለሃል። አሁን ጠይቄ ከዛ በኋላ
እሱን ልጨርስልህ ሳልጨርስልህ ነው የገባኸው። እኔ ደግሞ እያልኩ ያለው አዎ ትሳሳታለች።
ምንድን ነው የምጨርሰው? ወዳጄ ቆይ ልጠይቅህ፣ ከእሱ ጋር በተያያዘ ነው የምጠይቅህ። ተረጋጋ እስኪ። የት ነው ያለው መጀመሪያ?
የመስማት ችግር አለብህ መሰለኝ እዮባ። አንተ ማውራት ብቻ ነው የምትወደው።
አንተ የማውራት ችግር ነው ያለብህ። ምላስ ብቻ ነው Brother፣ አዳምጥ።
ሁለታችንም የተሳሳተ ነው። እኔ አየህ፣ እኔ ጋር ያለው በሽታ የማዳመጥ አንተ የምትሳሳተው ለምንድን ነው?
ትሳሳታለች ብለሃል። አትንተባተብና አዳምጥ።
ቤተ ክርስቲያን የተባለችው ይኸውልህ እዮባ፣ መጀመሪያ ብየዋለሁ።
አዳምጥ።
ተሜ ሲያስገባኝም መጨረሻ አንተ እንደምትሳደብ አውቃለሁ። ለዛ ነው አሜን።
እንዳታለቅስና ቀጥል።
በሰዎች መካከል የሚሳሳት ሰው ይኖራል። አዎ ይሳሳታል። ስለዚህ ቤተ ክርስቲያን አዎ ትሳሳታለች አሉ።
አንዴ ሪፖርት ተደርጎብኛል መሰለኝ እንዳለ እኔ ጋ ምንም የሚታይ ነገር የለም። This live is restricted ይላል።
ሪፖርት እያደረገ ነው መሰለኝ ዛሬያችን ተሰውሮ። ለምን ወርዳ አትገባም?
ጌርሴም ነው ሪፖርት የሚያደርግበት። ጌርሴም ነው እኮ፣ አቶ ጌርሴም ነው።
ተመልሰ ግባ። ሪፖርት ከምታደርግ ተሰውሮ
አይ፣
ውጣና ግባ ጌርሴም።
በቃ
ከስድብ
ማነው?
ጌርሴም አሁን በቪዲዮ ልናወራ ስለሆነ በቪዲዮ አሁን ውጣና እንደገና ተመልሰ ግባና እኔ እናንተ
ማነው? እኔ እኮ ማንም አይታየኝም እኔ ጋ።
ቢኒያም ሰው አትማ። ያልሆነን ሰው ስም ያወጣል።
እንዳለ blurred እኮ ነው። ምንም የሚታይ ነገር የለም። This live is okay. This live is
ከእንቅልፋቸው ሲነሱ በቃ እናሸንፋለን ብለው እንደ ደርግ ወታደር እኮ ስለሚነሱ ነው። ወይ ትምህርታቸው ትክክል አይደል፣ ወይስ የሰውን ሀሳብ አይቀበሉ።
ውስጥ ያለ ሰው አለ እንዴ? ውስጥ ያለ ሰው
አንድ ሰው አለ።
ያዲ አለ።
እኔ አለሁ። አዎ እኔ ብቻ ቀርቻለሁ። መውጣት ልውጣ አለ።
እስቲ መውጣት ከቻልክ ውጣ።
እስቲ እየሞከርኩት።
This live is pre-order ወይ live restriction። እሺ live okay after 10 ከ ወይ ጌታ፣ አይ አንቺ